የብልጽግና ፓርቲ ከተሞችን ለኑሮ ምቹ በማድረግ የሕዝቡን ሕይወት በሚቀይሩ ጉዳዮች ላይ አተኩሮ እየሰራ ነው ሲሉ የፓርቲው ስራ አስፈጻሚ አባል አዳነች አቤቤ ገለጹ። የፓርቲው የመጀመሪያ ጉባኤ ባስቀመጠው አቅጣጫ መሰረት አዲስ አበባን የሀገርን ገጽታ ሊገነባ በሚችል መልኩ ውብ አድርጎ ለመስራት ታቅዷልም ብለዋል። አንዷለም መናን ተጨማሪውን ይዟል።
የብልጽግና ስራ አስፈጻሚ ኮሚቴ በተለያዩ ጉዳዮች እየተወያየ እንደሚገኝ መግለጹ የሚታወስ ነው። ስራ አስፈጻሚው የፓርቲው የመጀመሪያ ጉባኤ ያስቀመጣቸውን አቅጣጫዎች ትግበራ እየገመገመ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ አባልና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። በዚህም በተለይ በከተሞች ላይ ትኩረት በመስጠት ከተሞች ለነዋሪዎች ምቹ እንዲሆኑ፣ ዲጂታላይዜሽን እንዲስፋፋ፣ አገልግሎት አሰጣጥ እንዲዘምን፣ አረንጓዴ ሽፋናቸው እንዲያድግ በተቀመጠው መሰረት ትልቅ ስራዎች መስራታቸውን ስራ አስፈጻሚው ገምግሟል ብለዋል።
በተጨማሪም ደግሞ ከለውጡ ወዲህ ምንድን ነው የለወጥነው የሚለውንም ማዕከል አድርገን ስንመለከት ለከተሞች ትኩረት ተሰጥቷል። ከተሞች በዋናነት ገቢያቸውን በትክክል መሰብሰብ እንዲችሉ፣ የሰበሰቡትን ገቢ ከተማቸውን ለመለወጥ፣ የሕዝባቸውን ኑሮ ለመለወጥ እንዲያውሉት የማድረግ መሰረተ ልማት ሊኖረው ይገባል። በዋናነት የከተማ መሰረተ ልማት የሚባሉት የ sewerage፣ የ drainage፣ መንገዶች፣ የ digitalization አሁን በደረስንበት የእድገት ደረጃ ስርዓቱ፣ ቴሌኮም፣ የመብራት አገልግሎቶች፣ የውሃ የመሳሰሉት አገልግሎቶች፣ የትራንስፖርት አገልግሎቶች ከተማን ከተማ ከሰው ጋር አንድ ላይ ተደምሮ ያሰኘዋል ማለት ነው።
በእነዚህ ተግባራዎች አዲስ አበባ ቀዳሚ ትኩረት ተሰጥቷታል ያሉት ስራ አስፈጻሚ አባሏ ከንቲባ አዳነች የአዲስ አበባ ትኩረት ማግኘት የሀገር ገጽታ መቀየር መቻል መሆኑ በሚያሳይ መልኩ ተሰርተዋል ሲሉ አብራርተዋል።
የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው። የሀገር መታያ ስለሆነች ማለት ነው። የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ ራዲካል የሚባል ለውጥ ነው፣ መሰረታዊ ለውጥ ነው። የቱሪዝም ፍሰቱ ጨምሯል። በገቢያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ሙዚየም፣ የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን፣ ዓለም ስለኛ እንዲነጋገር፣ አጀንዳ እንዲያደርግ ማድረግ የቻለ ነው።
ከተሞች በመንግስትም ይሁን በግል ዘርፉ ይገንቡ ለነዋሪዎች የተመቹ በቂ የቤት አቅርቦት ያላቸው እንዲሆኑ ይጠበቃል ብለው በዚህም 265 ሺህ ቤቶች በአዲስ አበባ በአጭር ጊዜ መገንባት መቻሉን በማንሳት የዚህ ሁሉ ስራ ግብ ሰው ተኮር መሆን ነው ሲሉ አብራርተዋል።
በዋናነት እነኚህ ለውጦች ሄደው የህዝብ ህይወት ላይ ማረፍ አለባቸው። ህዝብ ህጻናት የሚጫወቱበት የሚቦርቁበት ቦታ ማግኘት፣ የወጣቶች መዋያ ቦታዎች፣ ኳስ መጫወቻ ቦታዎች በሰፊው መስፋፋታቸውን ስንመለከት ህዝቡ ኑሮ ላይ ነው ሄዶ እያረፈ ያለው። የመኖሪያ ቤቶች በተለይ ለድሆች በበጎ አድራጎት በእነኚህ ለውጥ አመታት የገነባናቸው ከ37 ሺህ በላይ ሆነዋል አዲስ አበባ ላይ። እንደ ሀገር ደግሞ ሲደማመሩ በጣም ትልቅ ናቸው። አጠቃላይ ደግሞ መኖሪያ ቤትንም ለማቅረብ በአዲስ አበባ ከተማ ብቻ ከ200 ሺህ ከ265 ሺህ በላይ ቤቶች ተገንብተዋል። በ private ም ዋናው ግብ አድርገን የተነሳ ነው አቅርቦቱን መጨመር ነው። ፓርቲው ሰው ተኮር ነኝ ብሎ ያስቀመጠው ግብና እሳቤ በከተሞች ነው የተተገበረው። ድሆችን መመገብ፣ የምገባ ማዕከላት ማስፋፋት፣ ህጻናቶች እየተመገቡ መማር እንዲችሉ invest እንዲደረግባቸው፣ የህዝቡን ህይወት ማሻሻል ማለት እነኚህ ናቸው።
በከተሞች አገልግሎት አሰጣጥ ላይ ብዙ እንደሚቀር የተብራራ ሲሆን በዋናነት አገልግሎት ሰጪው ባለሙያው ከተቀየረው ሁኔታ ጋር ራስን አለማያያዝና ለብልሹ አሰራር መጋለጥ ትልቁ ችግር መሆናቸውን ተገምግሟል ተብሏል።